ለመጀመሪያ ጊዜ የፍየል ወተት ልቀምስ ነው። እንግዲህ ይቺን ፍየል ዛሬ አልበን እንመለከታለን። ከንጥረ ነገር አንጻር በነገራችን ላይ የፍየሎችን ወተት ከላሞች ወተት ብናነጻጽረው በንጥረ ነገር መጠኑ ወይም ደግሞ በ nutrient መጠኑ በጣም ከፍተኛ ነው። እያንዳንዳቸው nutrient ብታያቸው በ percent በጣም ብልጫ አላቸው እና አልተለመደም ሀገራችን ላይ፣ ግን በዓለም አቀፍ ደረጃ በስፋት የሚጠቀሙት አይነት ነው። ያው ሰምታችሁ ከሆነ በጣም ይከብዳል፣ taste ኡ በጣም ይከብዳል፣ ሽታ አለው ይባላል እና ለሰው ልጆች ይሄ ለመጠጣት በጣም ፍላጎትን የሚቀንስ ነገር ነው ከወተት አንጻር ብንመለከተው። ነገር ግን ቢለመድና መጠቀም ቢቻል በጣም ምርጥ ነው። ዛሬ እንግዲህ ይሄ ነገር ይቻላል አይቻልም የሚለውን ቀምሼ አልቤ ነው ማሳያችሁ። እንግዲህ በዚሁ ደግሞ ስለዚች ፍየል ዝርያ አቋም በአጠቃላይ ግቷን ተመልክታችሁታል። ያ ማለት ግልገሎችን ወልዳ የማሳደግ አቅሟ ምን ያክል እንደሆነ። እንግዲህ ፍየሎች እስከ ሶስት በጣም ሀገራችን ላይ የተለመዱ ናቸው እና ሶስት እንኳን የመውለድ አቅም ቢኖራት ሁለት መውለድ አንድም መውለድ በደንብ የማሳደግ አቅም አላት። ስለዚህ ግቷ በዚህ መልኩ ይህን ያክል ግት አላት ማለት ነው። ልክ የላሞች እንደምናወዳድረው እዚህም ላይ ደግሞ የግታቸው መጠን ፍየሎች ላይም በጣም ወሳኝነት አለው። ግልገሎቹን መውለድ ብቻ አይደለም ማሳደግም ከፍተኛ የሆነ ስራ ስለሆነ ደግሞ ይሄ ደግሞ የግታቸው መጠን፣ የማጥባት አቅማቸው እንዲሁም ደግሞ የወተት ምርታቸውን በተመሳሳይ መታየት ይኖርበታል። ዛሬ እንግዲህ ቀጥታ ወደ ማለቡ ልግባላችሁና ፍየሎችን ዛሬ ለመጀመሪያ ጊዜ ነው ማልበው። እኔም እልበትን ስለማያውቁ ግድ ጋዲ ያስፈልጋቸዋል። በዚህ ጋዲ እንግዲህ አስረን እንመለከታለን ማለት ነው። የተወሰነ የጡት ዘንጉን ብቻ የተወሰነ እናጥባለን። ለአለባ ምቹ አይደለም የጡት ዘንጉ ለአለባ ምቹ አይደለም፣ ግን የተያዘውን ያክል ይህ የጉተታ አለባ ወይም ደግሞ ወደ ታች ልክ እናቶች ልክ እንደሚያልቡት ማለት ነው። ብዙ አይነት የአለባ አይነቶች አሉ። ከነዛው ውስጥ እንግዲህ በጨመቃ አለባ የማይታሰብ ነው። ነገር ግን እስቲ ውፍረቱ ሲወርድ ራሱ ያስታውቃልና የወተቱ ውፍረት በእርግጥም የፋት መጠኑ ከወተት ላሞች አንጻር በጣም ሰፊ ልዩነት አለውና አንድ ዙር ከዚህ በፊትም ስላለብኳት ዘንጉ በጣም ትንሽ ስለሆነ ለማለብ ራሱ ሲወርድ ራሱ ድምፅ የለውም። የሚገርመው በጣም የቅባት መጠኑ ከፍተኛ ስለሆነ ሲወርድ ራሱ ድምፅ የለውም። በቃ ተመልከቱ እንግዲህ እችን የምታክል አልብ ያለውኝ ተመልከቷል። በቃ ሲንቀሳቀስ ራሱ ያው ምን ያክል color እንደሚልክ እንደላኛው አይደለም። ተመልከቱ። ይኸው ነጭ አደረገው ከላዩ ላይ ራሱ አይለቅም እና እስቲ ሽታው በጣም ከባድ ነው። ሽታው በጣም ከባድ ነው። ያው ከለመዱት ይሆናል ብዬ አስባለሁ። ይሄን ግን ሽታው በጣም ከባድ ነው እና በጣም ወፍራም ነው፣ ይከብዳል። ከወተት ላም ከወተቶች ከላሞች ወተት አንጻር ብንመለከተው ትንሽ የሚከብድ ይመስለኛል፣ ግን ጥቅም እንዳለው ያስታውቃል። ውፍረቱን ብትመለከቱት በሀገራችን ላይ በስፋት መለመድ ቢችል ይሄ በጣም ጥሩ ነው። ሰላም።